በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መላከ ገነት መዝገቡ ላቀው፣ የዚህ ታላቅ ደብር ዋና አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶቼ፣ በዚህ ቅዱስ ስፍራ የተገኛችሁ የልዑል አምላክ የሕያው እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ በልዑል አምላክ በሕያው እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እመቤታችን ቅድስት ድንግል ማርያምን አምላካችን እግዚአብሔር ወርዶ ቤተ መቅደሷን ባከበረበት፣ ክብሯን በሐዋርያት መካከል በገለጠበት በዚህ ታላቅ ዕለት ያደረሰን አምላክ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ዛሬ አምላካችን እግዚአብሔር የእመቤታችን የቅድስት ድንግል ማርያም ክብሯ ይገለጥ ዘንድ አስቀድሞ በማኅፀኗ በማደሩ ያከበራት እናቱን ዛሬ ደግሞ በምድር ላይ የመመስገኛውን ቤተ መቅደስ በስሟ ተሰይሞላት እንድትከበር ክብሯም እንዲገለጥ ያደረገበት ቀን ነውና ለዚህ ዕለት ስላደረሰን በድጋሚ እግዚአብሔር ስሙ የተመሰገነ ይሁን። ትምህርቴን የምጀምረው የኤልያስ ደመና በሚል ርዕስ ነው። የመጽሐፈ ነገሥት የመጀመሪያው ምዕራፍ 18 ቁጥር 44 ላይ የምናገኘው ታሪክ የትምህርታችን መነሻ ይሆናል። የአባቶቻችን አምላክ እግዚአብሔር በመካከላችን ሆኖ እንዲያስተምረን ቅዱስ ፈቃዱ ይሆንልን። የማን ደመና ነው ያልኳችሁ? እስኪ ሁላችሁም የኤልያስ ደመና በሉ። በተጨነቀ ሕዝብ መካከል እግዚአብሔር የዘረጋት ደመና ናት የኤልያስ ደመና። በዚያ ዘመን የነበሩ ሕዝቦች እጅግ የተጨነቁና ሞት ጥላውን የዘረጋባቸው፣ ጥላውን የጣለባቸው፣ ክንፉን የዘረጋባቸው ሕዝቦች እንደነበሩ ቅዱስ መጽሐፍ ይነግረናል። በዚች ምድር ላይ ብዙ ግፍ፣ ብዙ መከራ ተፈጽሟል። በዚች ምድር ላይ ብዙ አሰቃቂ ታሪኮች አሉ። ነገር ግን በዚያ ዘመን ከተደረገው ይልቅ የሚከፋ ታሪክ የለም። ምክንያቱም የረሃብ ታሪክ ስለሆነ 3 ዓመት ከ6 ወር ነው ረሃብ የነበረው። ይህም ማለት ለ7 መንፈቅ ያክል ሕዝቡ በምድር ላይ ጠብ የሚል ዝናብ ባለማግኘቱ ምድር ተራቁታ የነበረችበት ዘመን ነው። ይህች ምድር እግዚአብሔር አስቀድሞ ሲፈጥራት ራቁቷን እንደነበረች ተጽፏል። ነገር ግን ምድር ራቁቷን የነበረችው እግዚአብሔር እስኪያለብሳት ድረስ እንጂ ራቁቷን የምትኖር ዓለም አልነበረች። ከሶስተኛው ቀን ጀምሮ ከዕለተ ሰሉስ እግዚአብሔር ምድርን ራቁቷን እንዳትሆን አዘጋጅቶ በላይዋም ላይ አዝርዕትን፣ አትክልትን፣ እጽዋትን አብቅሎ ራቁትነቷን እንደሸፈነላት ተመልክተናል። ገበሬ ሳይዘራባት ሳይደክምባት ምድር ለብሳ ተገኝታለች። ያን ጊዜ በኤልያስ ዘመን ማለት ነው፣ ምድር እንደገና ወደ ድርቀት ወደ ራቁትነት ተመልሳ ነበር። የሚሆነው ቅዱስ መጽሐፍ እንደሚነግረን በሰዎች ክፋት ነው፣ በሰዎች ኃጢአት ነው። ሰዎች እግዚአብሔርን አላመልክም አሉ፣ እግዚአብሔርን አልፈራም አሉ፣ የሚነግሯቸውን አልቀበልም አሉ። ከቀደሙት አባቶቻቸው ይልቅ የባሰ ክፋት ታየባቸው፣ ተገኘባቸው። ከነሱ በፊት ጣዖት አምልከው እግዚአብሔርን ረስተው የተቀጡ ሕዝቦች እንደነበሩ ያውቃሉ። እስራኤል ከግብፅ ሲወጡ ጀምሮ ይቀጡ የነበረው በጣዖት አምልኮ ነው። የሞዓባውያንን አማልክት ሲከተሉ እግዚአብሔር ይቀጣቸዋል። በአንድ ቀን የሚናደፍ እባብ አስነስቶ እግዚአብሔር እየነደፈ እንዲጥላቸው ያደርጋቸዋል። ስነ ፍጥረት እንዲቆጣባቸው ያደርጋል። ይህን ያውቃሉ። የአባቶቻቸውን ታሪክ ይረሳሉ። እንደገና ተመልሰው ያመነዝራሉ። ይህም ማለት ጣዖት ወደ መውደዳቸው ያዘነብላሉ ማለት ነው። የሰው ኃጢአት፣ የሰው ልብ ወደ ኃጢአት ታዘነብላለች። የእግዚአብሔርም ልብ ደግሞ ሰውን ይቅር ወደ ማለት ትመለሳለች። እግዚአብሔር ምሕረቱን የሰው ልጅም ኃጢአቱን አይተውም። ነገር ግን ሲበዛ መቆጣት መቅጣት ይገባልና እግዚአብሔር ይቆጣል፣ ዝም አይልም። የሚድኑት ይድኑ ዘንድ ምድርን ጣዖት አምላኪዎች እንዳይሸፍኗት እንዳያስረሱት እግዚአብሔርን እንደገና እግዚአብሔር ይቆጣል። በዚያም ዘመን ያደረገው ይህን ነው። ሃይማኖት ለሌለው ሕዝብ ምንም የለውም ወገኖች።
ያ ሕዝብ ምንም አልነበረውም። ነገ ሞታለሁ የሚል ሕዝብ ነው የነበረው። ታውቃላችሁ፣ የሰራፕታዋን መበለት ኤልያስ ባገኛት ጊዜ ያለችው በምድር ላይ ያለቻት ቤቷ ውስጥ ያለች እፍኝ ዱቄት ናትና ያችን እኔም ልጄም በልተናት መቼ እንሞታለን? መቼ እንሞታለን? ነገ እንሞታለን ነው ያለችው። ለዛሬ ብቻ ናት ያለቻቸው። በየቤቱ ያለው ታሪክ ይሄ ነው። ዛሬ በልተን ነገ እንሞታለን ነበር። ምክንያቱም ምድር አታበቅልም፣ ሰማይም በረከቱን አይሰጥም፣ ተከልክሏል። በዚህ ምክንያት ነው ሰው የሚበላውን የሚጠጣውን ካላገኘ የሚጠብቀው ሞቱን ነውና ነገ እንሞታለን ብላ ተናግራለች። ሌላውም እንዲህ ነበር። ለኃጢአተኛ ሕዝብ ከሞት በስተቀር ሌላ ምን ደመወዝ አለ? እምቢ ላለ ሕዝብ፣ እግዚአብሔርን ለረሳ ሕዝብ ሰማይም ይለጎምበታል፣ ምድርም ትከለከልበታለች፣ አታበቅልበትም፣ ገል ጠጠር ትሆንበታለች። ያን ጊዜ የሚሆነው ይሄ ነው። ኤልያስ መጣ፣ መከራቸው። ሌሎችም ነቢያት መጡ፣ ነገሯቸው፣ አንቀበልም አሉ። ወገኖች፣ ከኃጢአት ለማይመለስ ሕዝብ የእግዚአብሔር ቅጣት ከባድ ነውና ከኃጢአታችን ተመልሰን እግዚአብሔር ምሕረቱን እንዲያቀርብልን እንዲያደርግልን የእግዚአብሔር ቅዱስ ፈቃዱ ይሆንልን። ያንን ሕዝብ የቀጣው ኃጢአት ስለተገኘበት እምቢ ስላሉ የማይበድል የለም። የማይመለስ ሕዝብ ግን ያስቀይማል፣ ያሳዝናል። ለዚህ ነው እግዚአብሔር የተቆጣው እንጂ በምድር ላይ ኃጢአት ያልሰራ ማን አለ? ዳዊትም በድሏል፣ ነገር ግን ይመለስ ነበር። ሰው ገድሏል፣ የጎልማሳ ሚስትም ቀምቷል። ሰሎሞንም በድሏል፣ ነገር ግን ሲቆጣቸው እግዚአብሔር በነቢያት አድሮ ሲገስጻቸው ይመለሳሉ። የማይመለስ ሕዝብ ግን ከሰማይ የምትመጣ መቅሰፍት ትቀጣዋለች፣ ትቆጣዋለች። የሚመለሰው በዚያ ብቻ ነው። ንስሐ ለማይገባ ሕዝብ የሚላክለት መቅሰፍት ነው የሚመጣለት ከሰማይ፣ ዝናም አይደለም። ንስሐ ካልገባ ነው የሚከተለው። ለዚህ ነው በኤልያስ ጊዜ ሁሉም ነገር ባዶ የነበረው። በዚያ ሰዓት ነው ሕዝቡ ተጨንቆ 7 ሱባኤ፣ ይህም ማለት 7 መንፈቅ የተራበ ሕዝብ መካከል ኤልያስ በጸለየው ጸሎት ሕዝቡም እንደገና በመጸጸታቸው ምክንያት ኤልያስም በሰዋው መስዋዕት እግዚአብሔር ታርቋቸዋል። የእርቅ ምልክት ሆና የተዘረጋች ታናሽ ደመና በጠቀስኩላችሁ ምዕራፍና ቁጥር እንደምታገኙት ታናሽ ደመና የሰው እጅ የምታክል ትንሽ ደመና ናት ነው የሚለው። የምን እጅ? የምን እጅ? በጣም ትንሽ ናት። የሰው እጅ የምታክል ደመና 3 ዓመት ከ6 ወር ለተጠማች ምድር፣ 3 ዓመት ከ6 ወር ለተራበ ሕዝብ ትበቃ ዘንድ ያቺ ታናሽ ደመና አይገርምም? በእውነት ከውቅያኖስ ውሃ ቀድታ የመጣች ያቺ ትንሿ ደመና ናት። የሰው እጅ ነው የምታክል። መጽሐፍ ቅዱስ እንደገለጣት የኤልያስ ደቀ መዝሙር እንደነገረ ለኤልያስ ሲነግረው 7 ጊዜ ተመላልሶ ነው ያያት። በፍጹም ልመና፣ በፍጹም ጸሎት፣ በፍጹም መመለስ እግዚአብሔር ሰው እንደሚታረቀው ነው የሚያሳየው። 7 ጊዜ መመላለሱ ወገኖች፣ የታለ ፍጹም መመለሳችን? የታለ ፈጽመን ኃጢአትን መተዋችን? የታለ ፈጽመን ንስሐ መግባታችን? የታለ ፈጽመን ወደ እግዚአብሔር ቤት መምጣታችን? የቀረን አለ፣ የሚጎትተን ነገር አለ። እንመለሳለን ላሁኑ፣ እንቆማለን በታቦት ፊት ላሁኑ፣ እንገባለን ወደ ቤተ እግዚአብሔር በስጋ በእግረ ሕሊና ግን አይደለም። ሕሊናችን ውጭ ነው። ሕሊናችን አይታዘዝም። እግዚአብሔርን ፈጽመን መውደድ ገና አልተሰጠንም ወገኖች። በኤልያስ ዘመን 7 ጊዜ ተመላልሶ ነው ደመናዋን ያያት። ፍጹም መመለስ ነው ወገኖች። 7 ቁጥር የፍጹም መመለስ የፍጹማን ቁጥር ነው። 7 ጊዜ ተመላልሶ ከውቅያኖስ ውሃ ቀድታ የመጣች ደመና ለመጀመሪያ ጊዜ ከ3 ዓመት ከ6 ወር በኋላ ከ7 መንፈቅ በኋላ የመጀመሪያዋ ደመና በሰማይ ላይ ታየች። ክብርና ምስጋና ለእግዚአብሔር ይሁን። ሕዝቡ ፈጽመው ተመልሰው ስለነበረ ነው ወገኖች። ፈጽመን ተመልሰን ይሆን? ያንን የነበርንበትን የኃጢአት ዓለም ፈጽመን ትተነው ይሆን? ፈጽሞ መርገም፣ አውልቆ መጣል፣ መተው ይገባል። ቂምና በቀላችንን የተውነው የታለ ወገኖች? እስከ ጊዜው ነው።
የሚያደባ ፍቅር ነው በልባችን ውስጥ ያለው። ቀን አይቶ የሚቀጣጠል በቀል ነው ያለው ውስጣችን ላይ። ጊዜ አይቶ የሚነሳ የፍግ እሳት ነው ኃጢአታችን በልባችን ያለው። ከኃጢአት ጋር የተዛመድነው መዛመድ፣ የተጋባነው ፍቅር ጊዜ አይቶ የሚነሳ የሚያገረሽ በሽታ ነው ያለብን ወገኖች። ለጊዜው ነው የተሻለን የሚመስለን፣ የተውን የምንመስል ለጊዜው ነው። እንደ ማስታገሻ ያደረግነው የእግዚአብሔርን ቃል አይደል ወገኖች? እንደ ፓራስታሞል ለጊዜው በሽታው ቢታወቅም ባይታወቅም ራስ ምታቱ ይተወር ዘንድ እንደምንወስደው በሽታ መድኃኒት አደረግነው። የዘንድሮው ስብከት በሽታችንን ፈጽሞ እያስታገሰልን አይደለም፣ እያስተወን አይደለም። ለምንድን ነው ወገኖች የአሁን ቁርባን መቁረባችን ፈጽሞ ከበሽታችን ሊታደገን ያልቻለው ለምንድን ነው? ለምንድን ነው የምንማረው ትምህርት ባወቅን ቁጥር ፈጽሞ መዳን አልሰጠን ያለው ለምንድን ነው? ፈጽሞ ስርየት አልመጣለን ያለው ለምንድን ነው? ለጊዜው ነው፣ ማስታገሻ ነው ያደረግነው። ማቆሚያ መገደቢያ ግን አላደረግነው። አድማስ እናድርገው። እኛና ኃጢአት የምንለያይበት ድንበር ወሰን ማድረግ ይገባል። ያ ሕዝብ ፈጽሞ ስለተመለሰ ነው። ከዚያም በኋላ ሌሎችን ኃጢአቶችን ቢያደርግም ለጊዜው ግን ፈጽሞ መመለስ ፈጽሞ መዋረድ ታይቶበት ነበር። ያውም በኤልያስ ጸሎት፣ በኤልያስ ትጋት ነበር ያ ሁሉ ነገር የተደረገው። ያቺ ደመና በሰማይ ላይ ለመጀመሪያ ጊዜ ታየች። ሰባት መንፈቅ ያክል ደመና ዞሮበት የማያውቅ ሰማይ ለመጀመሪያ ጊዜ ደመና ዞረበት። ለመጀመሪያ ጊዜ በፀሐይ ስትቃጠል የፀሐይ ሐሩር እንደወረደ ከሰማይ ያርፍባት የነበረች ምድር ዛሬ ግን ጥላ አገኘች። የሰው እጅ የምታክል ትንሿ ደመና በውስጧ የቋጠረችው ዝናብ ግን ለሰማርያ በቂ ነበር። የሰማርያን ሕዝብ የሚያጠግብ ዝናብ ይዛ የታየች፣ ቋጥራ የታየች ደመና ግን ደግሞ ታናሽ እንዴት ትገርማለች! ያ ሁሉ ሕዝብ በልቶ የሚጠግብበትን ዘር ማስገኘት የሚችለው፣ ምድር የምታበቅለውን ማብቀል እንድትችል የሚያደርገውን ዝናብ ይዛ የተገኘች ያች ታናሽ ደመና አባቶቻችን ሊቃውንቱ የእመቤታችን የቅድስት ድንግል ማርያም ምሳሌ ናት ብለውናል። ቅዱስ ኤፍሬም አንቲ ዘበአማን ደመና ይላታል። ደመና ኤልያስ፣ የኤልያስ ደመና፣ እሱን እንተ በአማን ንጹሕ ዝናብ፣ እሱንም እውነተኛ ንጹሕ ዝናብ፣ የማይኮሰኩስ የማይጎረብጥ፣ ጎርፍ ሆኖ መሬቱን ሞልጮ የማይጠርግ የማይወስድ፣ ጎርፍ ሆኖ ማዕበል ሆኖ ምድርን የማያጥለቀልቅ ንጹሕ ዝናብ፣ በእውነት ለምድር በረከት ሆኖ የተሰጠ ዝናብ ይለዋል ኢየሱስ ክርስቶስን ልጇ። እሷን ደግሞ ታናሽ ደመና እንላታለን። ታናሽ ብላቴና ናት ድንግል ማርያም። የ15 ዓመት ብላቴና፣ ያውም በአጭር ቁመት በጠባብ ደረት የተሰራች ምድራዊት ሴት እናት እመቤታችን ድንግል ማርያም። ከዚች ብላቴና ነው እውነተኛው ዝናብ ኢየሱስ ክርስቶስ ተቀድቶ ዓለም የረካው የረሰረሰው። በተጨነቅን ጊዜ፣ በዓለም ላይ ንጽሕና በጎደለ ጊዜ የዚህ ዓለም ሰዎች ተርበው ነበር፣ ስጋውን ደሙን ተጠምተው ነበር፣ ጽድቅን አጥተው ተራቁተው ነበር። የሰው ልጆች ራቁታቸውን የነበሩበት ዘመን ነበረ። ከአዳም ጀምሮ እመቤታችን ቅድስት ድንግል ማርያም እስከተገኘችበት ድረስ በሰማዩ ላይ ዝናም የሚሰጥ ደመና ያልተገኘበት ዘመን ነበረ። ብዙ ቅዱሳን ተገኝተዋል በዚያ ዘመን፣ ግን ዝናም እንደሌላቸው ደመና ሆነው አለፉ። በዚያ ዘመን እነ ሳራን የመሳሰሉ ቅዱሳት አንስት ነበሩ፣ እነ ርብቃን የመሳሰሉ፣ ግን እውነተኛውን ዝናም ማስገኘት የቻሉ ደመናዎች አልነበሩም። ዝናም እንደሌላቸው ደመናዎች ሆነው አለፉ ብዙዎች። በሰማዩ ላይ የታዩ ደመናዎች ብዙ ነበሩ። ዝናም ይዘው መገኘት ግን አልቻሉም። ዝናሙን ይዛ የተገኘች የሰው እጅ የምታክል ትንሿ ደመና ማናት? ማናት? ዝናሙ ማን ነው አልኳችሁ? ኢየሱስ ክርስቶስ ነው። እሷን ያስገኘልን መድኃኔዓለም ስሙ የተመሰገነ ይሁን። ከውቅያኖስ በትንሽ ደመና ለሰማርያ የሚበቃት ዝናብ ተላከላት። ለዚህም ዓለም የምትበቃ ታናሽ ብላቴና ድንግል ማርያም ተገኘች። ከቤተ መንግስት ነው መውጫዋ መገኘቷ፣ የዘር ሐረጓ ከነገስታቱ ከዳዊት ከሰሎሞን ነው። በአባቶቿ ከአብርሃም ከይስሐቅ ከያዕቆብ ከታላላቆቹ ትወለዳለች። ምድር ሁሉ ለእነሱ ትሆን ዘንድ ቃል የተገባላቸው የቃል ኪዳን ሰዎች፣ በእግዚአብሔር ፊት ባለሟልነት የተሰጣቸው ታላላቅ ሰዎች ከነሱ ትቀዳለች። ደሟ የተቀዳው ከነሱ ነው። ነገር ግን ያን ጊዜ እሷ የተወለደችው ከድሆች ከኢያቄምና ከሐና ነበር። በምድር ላይ የከበሩ ከሚባሉ ሰዎች መካከል አልነበረች። በዚያ ዘመን መንግስት ከነሱ ተወስዷል፣ ከወገኖቿ ተነጥቋል። ክብር ከሰው ልጆች ከራቀ በኋላ መወለዷን ነው የሚያሳየው። ክብር ካላቸው ከነበራቸው ቅድስና ከነበራቸው ከአዳምና ከሔዋን የተገኘች አይደለችም ድንግል ማርያም። እመቤታችንን አዳምና ሔዋን በክብር በነበሩበት ሰዓት፣ በገነት በነበሩበት ሰዓት በ7ቱ ዓመት የወለዷት አይደለችም። ተራቁተው ወደ ምድር ስደተኛ ሆነው በመጡበት ሰዓት የወለዷት ናት። ለዚህም ነው በዚያ ጭንቅ ዘመን፣ ደመና በጎደለበት ዘመን፣ ዝናብ በታጣበት ዘመን ዝናብ ይዛ የተገኘች ደመና ብለው የመሰሏት ሊቃውንቱ ለዚህ ነው። ምንም ባልነበረ ሰዎች በተጨነቁበት ዘመን፣ እንሞታለን እንጂ በሕይወት እንኖራለን በማይባልበት ዘመን፣ ሁሉም እየሞቱ ከአባቶቻቸው ጋር ወደ መቃብር በሚከማቹበት ዘመን ነው ድንግል ማርያም የተገኘችው። ዝናሙን ይዛ የተገኘች፣ ንጹሑን ዝናብ ሁሉም ይጠግብ ዘንድ፣ ፍጥረት ሁሉ ይጠግበው ዘንድ ይዛ የተገኘች እመቤታችን ቅድስት ድንግል፣ ሁሉንም ደግሞ ወደ ሃይማኖቱ የመለሰችው ያቺ ዝናብ ናት፣ ያቺ ደመና ናት። ሁሉንም እግዚአብሔር ነው አምላክ፣ በዓል አምላክ አይደለም፣ ዳጎን አምላክ አይደለም ብለው እንዲተውት ያደረገች፣ ለጣዖት የሚሰዋውን መስዋዕት ያስቀረች፣ ሁሉንም ያጠገበች ያቺ የኤልያስ ደመና ናት። በዚያ ዘመን እመቤታችንም የአምልኮ ማዕከል ናት። ሃይማኖት አንድ እንዲሆን እንዲሰበክ ያደረገች ድንግል ማርያም ናት። ወገኖች በሃይማኖት እንኑር። ሃይማኖት ካለን ሁሉም ነገር ይስተካከላል። ሰውን ሰው የሚያደርገው ሰው የሚያሰኘው ሃይማኖቱ ነው። በሃይማኖት መኖሩ ነው። በፕሮግራም የሚንቀሳቀስ ስለሆነ አይደለም ሰው ከእንስሳት የሚለየው። በፕሮግራምማ የሚንቀሳቀሱ በጣም ብዙ እንስሳት አሉ እኮ። ጉንዳኖች ይሻላሉ ከኛ በፕሮግራም በመመራት። በጋና ክረምት ያውቃሉ። በጋ ላይ ለክረምት የሚሆናቸውን ምግብ ያሰናዳሉ። በደመነፍሳዊት እውቀታቸው በፕሮግራም ይመራሉ። በስርዓት በመመራት አንበጣዎች ከኛ ይሻላሉ። አንበጦች እንደምታውቁት ንጉሥ የላቸውም፣ ግን በስርዓት ይመራሉ። ያለ ንጉሥ በህብረት ይኖራሉ። እኛ ንጉሥ ኖሮንም አልተቻልንም። እኛ በየቦታው የጸጥታ አስከባሪ ተመድቦልንም አልተቻለም። በጸጥታ አንኖርም፣ በእርጋታ አንኖርም። እነሱ ግን ያለ ንጉሥ በማህበር ይሄዳሉ። አንድ ጊዜ አንዱ ሲነሳ ሌላውን ግር ብሎ ይሄዳል። በስርዓት ይኖራሉ። እኛን ሰው የሚያሰኘን የእግዚአብሔር ቤተሰቦች ሃይማኖት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር ወርዶ የሰበከው ሃይማኖትን ነው፣ ሌላ አይደለም። የነገረን እሱን ነው። በሃይማኖት ነው። ሐዋርያትን የሰራቸው ያስከተላቸው ለሐዋርያት የሰጣቸው ሃይማኖትን ነው፣ ወርቅና ብር አይደለም። እሱንም አስትቷቸዋል። ወርቅና ብር አትያዙ ብሏቸዋል። በከረጢታችሁ ሳንቲም አይኖራችሁ ብሏቸዋል። ስንቅ አትያዙ ብሏቸዋል። የሰጣቸው ሃይማኖትን ነው። እግዚአብሔር ወደ ዓለም መጥቶ የሰጠን ትልቁ መክሊት ሃይማኖት ነው ወገኖች። በሃይማኖት እንኑር። በሃይማኖት የምትኖሩ ወገኖች በሃይማኖት አትቀልዱ። በሃይማኖት አይቀለድ። በሃይማኖት ስርዓት መኖር ይገባል። እንደ ሃይማኖት ስርዓት፣ እንደ ሃይማኖት አስተምህሮ መኖር ይገባል። የሃይማኖታችሁ ስርዓት ዛሬ ጾም ነው አትብሉ ካለ ጾም ነው በቃ። የሃይማኖታችሁ ስርዓት ቁረቡ ካለ ቆርቦ ማግባት ነው በቃ። በሃይማኖት መኖር ማለት እሱ ነው። ዝም ብሎ ማተብ ስላለው አይደለም ወገኖቼ። ለእግዚአብሔር እየታዘዝን እየተገዛን ሲሆን ነው። ሃይማኖት ማለት እሱ ነው። ሃይማኖት ስራ ካላሰራ ምንድን ነው ትርጉሙ? ሃይማኖት በስራ ካልተገለጠ ምንድን ነው ትርጉሙ ወገኖች? መገዳደልን ካላስቀረ፣ መጠላላትን ካላስቀረ፣ እርስ በርስ መዋደድን ካላስገኘ ሃይማኖት ምንድን ነው ጥቅሙ? ሰው ላም የሚያረባው እንደ በሬ ጠምዶ ሊያርስባት አይደለም። ትወልድለታለች፣ በሬ ታስገኝለታለች፣ በዚያውም ወተት ታጠጣዋለች። ይህን ካላስገኘች ትታረዳለች አይደል እንዴ? ይህን ካላገኘች ትታረዳለች። ወደ መታረድ እየነዳን ነው ሰይጣን ወገኖች። የለንማ ምንም ነገር ለባለቤቱ የምንሰጠው። የታል ወተቱ? ምንም ነገር የለም። ለልጆቻችሁም ሃይማኖትን አስተምሩ ወገኖች። ሃይማኖት የሌለው ዓለም እየመጣ ነው። በሃይማኖት መኖር ነውር የሆነበት ዓለም እየመጣ ነው። ሰይጣን ከሰዎች ጋር ተጋብቶ፣ ሰይጣን ከሰዎች ጋር ኑሮ መስርቶ መኖር የጀመረበት ዘመን ነው። ልጆች በሃይማኖት ይኖሩ ዘንድ ማስተማር ይገባል። ክርስቶስ መጥቶ ሃይማኖትን ከሆነ የሰጠን፣ እኛም ለልጆቻችን እኛም ለራሳችን ሃይማኖትን ማስቀረት ይገባናል። ተናግሯል እኮ ራሱን ባለቤቱ ኢየሱስ ክርስቶስ፣ የሰው ልጅ ወደ ምድር ዳግመኛ በሚመጣበት ጊዜ በምድር ላይ ሃይማኖትን ያገኝ ይሆንን ይላል። በእርግጥ ዛሬ በልባችን ሃይማኖት ቀርቶልናል ወገኖች? ሁልጊዜ ፍርሃት ነው፣ ሁልጊዜ ጭንቀት ነው፣ ሁልጊዜ ክፉ ምኞት ነው፣ ሁልጊዜ አለመተማመን ነው። በልባችን ውስጥ ያለው ሃይማኖት የትኛው ነው? ሰዎችም ወደ ሃይማኖት ሲመለሱ ነው እግዚአብሔር የታረቃቸው። ልብ በሉ ወገኖቼ፣ 3 ዓመት ከ6 ወር ተርበዋል። በመንገድ ወድቆ የቀረው ብዙ ነው። ረሃብ ያስቀረው በጣም ብዙ ነው። በኤልያስ ዘመን ሰዎች ሁሉ በኤልያስ ዘመን ውሃ ይሉ የነበረበት ዘመን ነው። ጠብታ ውሃ ለጉሮሯቸው ማራሻ አጥተዋል። ሌላው ቀርቶ ኤልያስ ምንጮቹ ደርቀውበት ተቸግሯል። በአንደኛ ነገሥት ምዕራፍ 17 ቁጥር 2 ነው። ምንጩ ደረቀበት በኤልያስ ሳይቀር፣ በጻድቁ ሰው በጻድቃን ሳይቀር ክፉ ነገር የተደረገበት ዘመን ነበር። ስለዚህ ወገኖች ወደ ሃይማኖታችን እንምጣ። ይልቁንም ዛሬ እግዚአብሔር ቤተ ክርስቲያንን የሰራበት ቀን ነው። ያውም በድንጋይ፣ በሶስት ድንጋይ ሰራ። እሱንም ሊያከብር ዛሬ ወረደ ብለናል። የድንግል ማርያም በዓል ከቤተ ክርስቲያን በዓል ጋር አንድ ነው። የቤተ ክርስቲያን በዓልም ከድንግል ማርያም በዓል ጋር አንድ ነው። የቤተ ክርስቲያን ራስ ክርስቶስ የተገኘው ከማኅፀነ ማርያም ነው። ሌላው የቤተ ክርስቲያን ማለት የክርስቶስ አካል ነው። ስለዚህም ድንግል ማርያምን ስናከብር ምንጊዜም ቤተ ክርስቲያን አለች። የቤተ ክርስቲያን መሪም እሷ ናት። ቀድማ ክርስቶስን ያገኘች፣ ቤተ ክርስቲያንም ድንግል ማርያምን ተከትላ ሄዳ ነው ክርስቶስን ያገኘችው። ቤተ ክርስቲያን ስትነሳ፣ የቤተ ክርስቲያን በዓል ሲከበር ምንጊዜም የድንግል ማርያም በዓል አብሮ ይከበራል ማለት ነው። ስለዚህ የእግዚአብሔር ቤተሰቦች፣ ዛሬ የቤተ ክርስቲያን በዓል ነው። ስለ ቤተ ክርስቲያን ስንማር ምንጊዜም ስለ ድንግል ማርያም መማራችን ነው። ይቺ ቤተ ክርስቲያን ንጽሕና ጎሎባት ጠፍቶ በጥንት በነቢያት ዘመን ነቢያት ሊያገኙላት ያልቻሉት ትልቁ ነገር ንጽሕናዋን፣ ቅድስናዋን፣ ድንግልናዋን ነበር። ከድንግል ማርያም ተወልዶ ድንግል ማርያም ይህን ሁሉ አስመልሳልናለች። በሕሊናዋም ድንግል ሆና፣ በስጋዋም ድንግል ሆና፣ በነፍሷም ድንግል ሆና ድንግል የሆነች ቤተ ክርስቲያን እንድትገኝ አድርጋለች። ወገኖቼ፣ ዛሬ ከታተመ ማየገቦ፣ ነቅ ከሌለበት ማየገቦ እንድንወለድ ያደረገን እሱ ከድንግል ማርያም ያለ ተፈትኮ በድንግልና ስለወለደችው ነው። ስለዚህ በድንግል ማርያም በኩል ነው የተመለሰልን ቅድስናችን ማለት ነው። ለዚህም ነው ደመና ኤልያስ የምንላት። ለጊዜው ለሰማርያ ሰዎች ሕይወታቸውን መልሳለች፣ ከጥማታቸው አርክታቸዋለች። ዛሬ ደግሞ በቤተ ክርስቲያን በኩል ስናይ የቤተ ክርስቲያን ቅድስና የቤተ ክርስቲያን ድንግልናም የተመለሰው በእመቤታችን በድንግል ማርያም አማካኝነት ነው። ሁሉንም ያገኘነው በድንግል ማርያም ነው ወገኖቼ። እግዚአብሔርም ወደ ዓለም የገባው በድንግል ማርያም በርነት ነው። እሷን መስኮት አድርጎ ነው ወደኛ የገባው። እሷን መቅደስ አድርጎ ነው መቅደስ ያደረገን። በእሷ መቅደስ አስቀድሞ እሷን ነው የሰራ እግዚአብሔር። በንጽህና በቅድስና ያጌጠች አድርጎ፣ ቅድም ሊቃውንቱ ሲሉት እንደነበር ሕንጻ አዳም ወሱራርያ፣ አሰራሯ እጅግ ያማረና የተዋበ ነው። ምክንያቱም በዕንቁ 12ቱ አዕናቁ የሚባሉ አሉ፣ ዮሐንስ በራእዩ የጠራቸው። በእነዚያ ልክ እንደ ሰማያዊቷ ቤተ መቅደስ አምራ ሰምራ የተዋበች የታነጸች ስለነበረች እመቤታችን ቅድስት ድንግል ማርያም እሷን መቅደስ አድርጎ በምድር ላይ ቤተክርስቲያንን መሰረተ ማለት ነው። ስለዚህ ቤተክርስቲያንም እንድትመሰረት ምክንያት የሆነችው እመቤታችን ናት። የዛሬውን ቤተ መቅደስ በፊልጵስዩስ ከተማ የተሰራው በሐዋርያቱ በጴጥሮስ በጳውሎስና በበርናባስ ስብከት ላመኑ ምዕመናን የተገነባው ይህ ቤተ መቅደስ እመቤታችን ቅድስት ድንግል ማርያም ባረገች በተነሳች በአራተኛው ዓመት ምናልባትም ወደ 54 ዓመተ ምህረት ገደማ የተሰራ ቤተ መቅደስ ነው። ዛሬ ታሪኩ የሚነገረው ወይም ዛሬ ከበረ ብለን የምንናገረው ቤተ መቅደስ በእመቤታችን በቅድስት ድንግል ማርያም ስም የታነጸ ቤተ መቅደስ ነው። ለምን በእሷ ስም ሆነ የመጀመሪያው ከተባለ መጀመሪያም መቅደስ ሆና ዓለም እንዲቀደስ ያደረገችውና መቅደስ ሆና እሱም ጽላት ሆኖ በውስጧ ተገኝቶ በዙሪያዋ አምልኮ እንዲጸና ያደረገችው እመቤታችን ድንግል ማርያም ናት። ሰብአ ሰገል የገበሩለት፣ ወርቅ ዕጣን ከርቤ የሚያቀረቡለት፣ እረኞችም የዘመሩለት፣ መላእክትም ከሰማይ ወርደው ያገለገሉት በምድር ላይ ድንግል ማርያም መቅደስ ሆና ስለተገኘች ነው። በእሷ መቅደስነት ነው መስዋዕት መቅረብ የጀመረው። ስለዚህም የመጀመሪያዋ እኮ ቤተ መቅደሳችን ድንግል ማርያም ናት። በማኅፀኗ ባደረ ጊዜ ነው ያከበራት። እንዲያው ዛሬ አከበራት ስንል ወርዶ ቀድሶ በሐዋርያት መካከል ተገልጦ ክብሯን ገለጠው ብለን ስንናገር የእሷ ክብር እኮ የተገለጠው ገና በማኅፀኗ በተቀረጸ ጊዜ ነው። ሳትጸንሰው አይደል እንዴ መልአኩ መጥቶ ገና የሰገደላት? ደስ ያለሽ ደስታን የተመላሽ ወይ ምን ይበልሽ ደስ ይበልሽ ብሎ የዘመረላት ገና መጀመሪያ ላይ በማኅፀኗ ሳይቀረጽ ነው። እሷን ለተዋህዶ ለእናትነት በመረጠ ጊዜ መላእክት መጥተው ዘምረውላት አስቀድሞም በመላእክት አስጠብቋታል። ገና ሊወለድ 25 ቀን ሲቀረው ቤተልሔምን እንዳስጠበቃት ሁሉ የሚወለድባትን ስፍራ ገና ሳትወልደውም በቤተ መቅደስ እየጠበቁ እንዲያሳድጓት ለመላእክት ሰጥቷቸዋል። በንጽህና በቅድስና እየጠበቁ ነው ያሳደጓት። መቅደሱ ናት፣ የንጉሥ ማደሪያ ናት። የንጉሥ ድንኳን በሰራዊት እንዲጠበቅ ድንግል ማርያምን አስቀድሞ ገና ንጉሱ ሳያድርባት፣ ይህም ማለት በማኅፀኗ ሳይቀረጽ እመቤታችን ቅድስት ድንግል ማርያም በመላእክት ስትጠበቅ ነው የኖረችው። ሲያስጠብቃት የኖረችውን ድንግል ማርያምን ጊዜው ሲደርስ ደግሞ ትጸንሻለሽ፣ ትወልጃለሽ ብሎ እንዲነግራት መልአኩ ገብርኤልን ነው የላከላት። አስቀድሞ ሰገደላት፣ ከዚያ በኋላ አመሰገናት። ከዚያ ቀጥሎ ነው የተላከውን መልእክት የነገራት። እጅ ሳይነሳት ሰላም ላንቺ ይሁን ሳይላት ይህን ሊነግራት አልቻለም። እሷ ግን አልተቀበለችም። ይህ እንዴት ይሆናል አለች። ሕሊናዋ ከኃጢአት የራቀ ስለነበረ በሕሊና ሳይቀር ኃጢአትን መጸየፍ እንዴት ደስ ይላል በእውነት። ኃጢአትን ከሕሊናዋ ፈጽሞ አላስገባችውም፣ ከለከለችው። የተዘጋች በር ነበረች ለኃጢአት። ስለዚህም እመቤታችን ቅድስት ድንግል ማርያም በሕሊናዋም የታተመች ሆና የታተመች ቤተ መቅደስ በምድር ላይ ለእግዚአብሔር እንድትኖረው አድርጋለች። እሷን እመቤታችን ቅድስት ድንግል ማርያምን ምክንያት አድርጎ ደግሞ ሁሉንም ጥያቄ መለሰ። በዚያ በኤልያስ ዘመን የነበሩ ሰዎች ጥያቄያቸው ዝናብ ይዝነብልን አይደል? ኤልያስ ሰባት ጊዜ የተንበረከከው ዝናብ እንዲመጣ አይደል? የሰው ልጆች የተራቡት እንዲጠግቡ አይደል? የሰው ልጆች ጥያቄ የነበረው በነቢያት ሁሉ ዘመን ለ5500 ዘመን መዳን ነበር የሰው ልጆች ጥያቄ። ይህን የመዳን ጥያቄ ይመልስ ዘንድ እግዚአብሔር በታናሽ ደመና በድንግል ማርያም ተጭኖ መጣ። ክብርና ምስጋና ለእርሱ ይሁን። የሰው እጅ የምታክለው ትንሽ ደመና ድንግል ማርያም ሰማይና ምድር የማይችሉት እንዴ በእውነት ከውቅያኖስ የተቀዳውን ያንን ትልቅ ዝናብ፣ ብዙ ዝናብ፣ ሰማርያን የሚያረሰርሰውን ዝናብ፣ በምድር ገጽ ሁሉ ላይ የሚዘንበውን ዝናብ፣ ምድርን ሁሉ የሚያጠግበውን ዝናብ የሰው እጅ በምታክል ደመና ቋጥሮ ሲያመጣው የእግዚአብሔር ጥበቡ አይገርማችሁ? ሰማይና ምድር የማይወስኑትን አምላክ ድንግል ማርያም ስትወስነው ከዚህ በላይ አይገርምም? ሰማይ እኮ አልቻለውም፣ ክብሩን አይመጥንም፣ ምድርም አትሸከመውም። ይልቁንም እሱ በመሃል እጁ የሚይዛትን ዓለም ከሱ ክብር የተነሳ በጣም ትንሽ ናት፣ በመሃል እጁ የማትሞላ ናት ዓለም ይሏችኋል። ድፍን ሰማይ ድፍን ምድር በእጁ አትሞላም። ይህንን አምላክ ነው ድንግል ማርያም በማኅፀኗ የወሰነችው። ይህንን አድርጋ ዓለም በሙሉ እንዲጠግብ፣ ዓለም በሙሉ ቢመገበው ቢመገበው የማያልቀውን መና ይዛልን የተገኘች ድንግል ማርያም ናት።
ዓለም በሙሉ ይዞ ቢበላው ይህን ያክል ዘመን ምዕመናን በሙሉ እየተካፈሉ የሚበሉት መና ከድንግል ማርያም ማህፀን የወጣው ብንጠጣው ብንጠጣው አላልቅ ያለው እውነተኛው መጠጣችን ኢየሱስ ክርስቶስ ከድንግል ማርያም የተገኘው ነው። ይህንን ያስገኘችልን የአምላክ እናት ቅድስት ድንግል ማርያም ከኛ መካከል መገኘቷ ደግሞ በጣም ይገርማል። በእውነት ወገኖች፣ እንደምታውቁት ደመና ከምድር ነው የሚገኘው። ከምድር ይተናል፣ ወደ ላይ ይወጣል። በነፋስ አማካኝነት ከውቅያኖስ ውሃ ይቀዳል። ደመና ከሰማይ አይወርድም። ድንግል ማርያምም ከምድር የተገኘች ምድራዊት ሰው ናት። እንደ ደመና ከምድር የተገኘው ደመና ወደ ላይ ወጥቶ ከውቅያኖስ ውሃ ቀድቶ ወደ ላይ ወጥቶ ተመልሶ እንደገና ምድርን ያጠጣል። ድንግል ማርያምም ከምድር ተገኘች። በንጽህና በቅድስና ከሰማያውያን መላእክት ጋር ተካከለች። በሕሊናዋ ሰማያዊት ሆነች። በተፈጥሮ ምድራዊት ናት፣ በሕሊናዋ ግን ሰማያዊት ናት። አኗኗሯ ሰማያዊ ነው፣ መገኘቷ ግን ከምድር ነው። ባህሪዋ ምድራዊ ነው፣ ከሰዎች ነው፣ ከኃጢአተኞች መካከል ነው። ሕሊናዋ ግን ሰማያዊ ነው። ከዚች ድንግል ማርያም በሕሊና ወደ ላይ ወጣ፣ አምላክን ጠቀሰችው፣ በእሷ እንዲያደር አደረገችው። በሕሊና ወደ ላይ ወጣ። ልብ በሉ፣ ያዕቆብ ባያት ጊዜ በመሰላልነት ሰማይን የታከከች መሰላል ሆና ነበር የታየችው። ሰማይ ላይ የደረሰች፣ ሰማይን የተጠጋች፣ ከምድር እስከ ሰማይ መሰላል ተዘርግቶ ነው ያየ። ያውም የወርቅ። ምድር ላይ ብትተከልም መገኛዋ ግን በሰማይ ነው። ለዚህ ነው እግዚአብሔር ማደሪያ ያደረጋት። መገኛዋ ሕሊናዋ ሰማያዊ ስለነበር ነው የመረጣት። ወገኖቼ፣ እሱ ከመረጣትማ ምን ይደረጋት በሉ። እንድትመረጥ ሆና ነው የተገኘችው። መቼም ፈትል ሁሉ አይበራም አይደል? እሳት ስላገኘ። በዘይት የተራሰ ፈትል ነው ሊበራ የሚችለው። ዘይት የሌለው ፈትል አይበራም። ምናልባትም ከእሳት ጋር ብታገናኙት አመድ ይሆን እንደሆነ ነው እንጂ ብርሃን አይሰጥም። ፈትል ሁሉ እንደማይበራው እመቤታችን ሴቶች ሁሉ እግዚአብሔርን ለመውለድ የበቁ አይደሉም። ይልቁንም መንፈስ ቅዱስ ያልተለያት በዚያ ዘመን ለክርስቶስ ተዋህዶ የበቃች ሆና በመገኘቷ እመቤታችን ቅድስት ድንግል ማርያም አምላክን ወደ ምድር እንዲመጣ አድርገ ቀጸበቶ በትእምርት አይደል ያለው ቅዱስ ያሬድ ለዘወረደ መልዕልት፣ በምልክት ጠቀሰችው። በትህትናዋ የእግዚአብሔር እንዲያድርባት አደረገችው። በቅድስናዋ ቅድስናን ወዳ በመገኘቷ፣ ንጽህናን መርጣ በመገኘቷ፣ ይህን ዓለም ሳይሆን ወዲያኛውን ዓለም በመመኘቷ፣ ለዚህ ዓለም ምንም ፍቅር ያልነበራት ሆና በመገኘቷ እግዚአብሔርን ወደ ራሷ ጠቀሰችው። ወደ ራሷ እንዲመጣ አደረገችው፣ ጋበዘችው። በእሷ እንዲያድር እኮ ጋባዧ እሷ ናት ወገኖች። ከዚያ ግን እሷ ጸናት። እሱን መያዝ አይቻልማ። እሱን መቻል እንዴት ይቻላል? እንደምታውቁት ፈትሉን እሳቱ ለብልቦ የማይጨርሰው ዘይቱ ስላለ ነው። ዘይቱ ስላለ ተዋህዶ ይበራል፣ ብርሃን ይሰጣል እንጂ ፈትሉ በየጊዜው አመድ ሆኖ የሚያልቅ አይደለም። ድንግል ማርያምም እሳቱን ለመዋሃድ ያበቃት መንፈስ ቅዱስ በእሷ ላይ ስላደረ ነው። እሷን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በረከቱ አይለየን።
ምስጋና ያንሳል።